እስክንድር እና የጃል አዲስ ታይምስ ይሄ አሁን የምትለው የቱለማ የዛ አካል ነው ማለት ነው።
Of course፣ እስክንድር አታውቅም እንዴ ቹቹ? እስክንድርን እኮ ከጀርባ run እያደረገ ያለው ይሄ የቱለማ ኃይል እኮ ነው። የቱለማ ፓርቲ እኮ ነው። በተለይ ይሄ መደብ ገዢው ማለት ነው። እሱ ነው እኮ run እያደረገ ያለው። Imagine እስኪ አሁን እስክንድር really እውነተኛ አማራ ቢሆን፣ እስክንድር የአማራ ደም ቢኖረው በዚህ ሰዓት ጋሽ ታዲዮስ እንደ ጋሽ ታዲዮስ ታንቱ ዋጋ ይከፈላል? Imagine እንግዲህ ወላይታው ጋሽ ታዲዮስ ታንቱ፣ እኔ honestly አማራ እንደ ጋሽ ታዲዮስ ታንቱ ዋጋ እየከፈለ ያለ አማራ የለም። For that matter, I know ፋኖቻችን ውድ ህይወታቸውን እየሰጡ ነው። ከፋኖች ቀጥሎ ነው ጋሽ ታዲዮስ ህይወቱን ከሚሰጥ ቀጥሎ አሁን እስር ቤት እንግዲህ ወላይታው ነው። ሀቅን ነው። እኔ ለአማራው የራሱ ተናጋሪ ያለው ግን ለሀቅ ሀቄን መብላት አትችልም። ያየሁትን መሰክራለሁ፣ ያነበብኩትን መሰክራለሁ፣ የማውቀውን ነገር እናገራለሁ ብሎ ጋሽ ታዲዮስ ታንቱ በዚህ በአፋኙ በዘረኛው በጨፍጫፊው በወራሪው በተስፋፊ ነኝ ባዩ የብልጽግና መደብ ገዢ ጋሽ ታዲዮስ ታንቱ 6 ዓመት ተፈርዶባቸው ያለ ወንጀላቸው ማለት ነው።
አንተ ምንድን ነው time limit አላልክም? እሱ ብቻ ነው የሚያወራ። እኛ ቤት እናውራ እሺ። At least እንትን እናድርግ።
እንግዲህ ፈረንጅ እኔ አሁን በተለይ especially 4 ኪሎ ያለው ጽንፈኛ ቡድን፣ 4 ኪሎ ያለው ማፊያ ቡድን ለምንድን ነው ነጩን ለፍርድ የማታቀርበው ነው? ነጩ አሁን History of the ጋላ እያለ ጽፎላል። የ African journalist እነ ቺካጎ ዩኒቨርሲቲ፣ እነ የተለያዩ እነ ካምብሪጅ ዩኒቨርሲቲ፣ በተለይ even ኦክስፎርድ ጭምር ሳይቀር ታሪክን በደንብ አድርጎ ጋላ እያለ ነው የሚጠራ። ጋሽ ታዲዮስ ታንቱ ኢትዮጵያዊው የተጻፈውን ነገር አንብቦ ጋላ ብሎ ሲናገር ለምንድን ነው አንተ በዓለም አቀፍ ማህበረሰብ ሳትከለክል፣ ጋላ መባል የለበትም ሳትል፣ ኢትዮጵያ ውስጥ መጥተህ ጋላ ልክ ወንጀል እንደሆነ የራስን እንግዲህ የ tribal ስም፣ የራስን የጎሳ ስም እኮ ነው ጋላ፣ by the way የጎሳ ስም፣ የ immigrant ጎሳ ስም ማለት ነው። ይሄንን ታዲያ ለምንድን ነው ይሄንን ሀቅ ስለሚናገር አማራው በሀቅ ትክክለኛው የሆነውን ነገር የታሪክ ታሪክ ማስረጃ ጋር አድርጎ የእሱንም አይሰጥም የሰውንም አይነካም እና በመከባበር፣ በፍትሐዊነት፣ በእኩልነት አማራ የሰው ልክ ስለሆነ ሰው ሰው ስለሚሸት ጋላ አምርሮ አማራውን ይጠራዋል ነው የምለው። አመሰግናለሁ።
Thank you አጋ። እስኪ አሁን time ያንተ ነው። Debunk አድርግ እንግዲህ ያለ ማስረጃዎች።
እስኪ አንዴ 3 ደቂቃ ነው ያለኝ።
Debunk ሳይሆን እኔ በሰው ደረጃ ነው የማወራው። በሱ ደረጃ ወርጄ እንደዛ ዝቅ ብዬ እንትን አላወራም።
ከኔ በኋላ ነው የገባው።
ማህበረሰብ አልሰድብም። እኔ የአማራ ማህበረሰብ የተከበረ ማህበረሰብ ነው። እኔ በሱ ደረጃ ወርጄ
አልሰደበም እኮ። ስድብ ለምን አልከው?
ምናምን
አጋ ግን ስድብ ለምን አልከው? እሱ እኮ ያሉት ነገሮች አሉ፣ በታሪክ እንዲህ እንዲህ ነበረ ነው ያለው እንጂ በስድብ ድምጸት
ነበረ እሱ በዛ ታሪክ በዛ ታሪክ ላይ ነበረ።
በዛ ትሆናል።
ይሄ ተረት ተረት ነው።
አንዴ አንዴ ከይቅርታ ጋር አንዴ አንዴ በውስጥ ቆይ አንዴ አጋ አንድ ጊዜ ቹቹ በውስጥ ልኬልሃለሁ።
ሀገራችን ያለው ሀገር
ፈርስና ጨጓራ ሲበላ ያልኩ ይኸው ከፍተህ ይኸው።
Okay እሺ፣ አየዋለሁ። አሁን ይሄ ስድብ አይደለም።
አሁን ልኬ
የሰውን ጨጓራ ትበሉ የለ እንዴ? እንኳን የከብትም ማለት ነው። እሱን እንዳታዋራኝ በእናትህ። እኔ ክፉ ማውራት
መቼ ነው የሰው ፈርስ የበላው?
የሰው ኧረ በእናትህ ብዙ ነገር አታዋራኝ።
እነማን ናቸው?
እኔ እንደዛ ደረጃ ወርጄ በእነሱ ደረጃ ላወራ ፈልጌ አይደለም።
No, No, ካለ አውራው፣ ካለ እናወግዘዋለን።
No, Attention ለማግኘት አንተ የምታደርገው attention ለማግኘት ሰዎችን እውነቱ ላይ
No, no, ወንድሜ ወንድሜ፣ I'm giving you the platform. This is my show. You're not gonna tell me how I run my show. እየጠየቅኩ ያለው if you do have the fact, let's hear it. እንስማው። Bring it out. አምጣው። አማሮቹ ፈርስ በልተዋል ካልክ፣ አማሮቹ የሰው አንጀት በልተዋል ካልክ፣ bring it on፣ እንስማው፣ እናውግዛቸው። ከዛ ውጭ ግን deflect ማድረግ የለብህም።
እንደውም ንገረኝ ካለማ ኩላሊትና ጉበት የበላው ቤንሻንጉል ጉሙዝ ውስጥ እኮ እሱ ነው አንደኛው። ወለጋ ላይ የሰው ደም የጠጣ ደም ኦነግ ደም እየጠጣ፣ by the way የኦነግ እንግዲህ military የነበረ ነው ቹቹ በሊቢያ አድርገው I think አሁን የት ነው አለ እዚህ ራሱ ሰውየው የሰው ስጋ በልቶ የተረፈው ኦነግ ትዝ ይላል።
No ቹቹ ቹቹ ክፈትና አሳየው፣ ክፈትና አሳየው። አሁን በውስጥ የላኩልሃል።
ኦነግ ደም እንደሚጠጣ፣ ኦነግ ስጋ እንደሚበላ በስነ ስርዓት ተናግሯል።
በቃ እኔ ትንሽ ላውራ እና እኔ ይህን ያህል ማውራት አልፈልግም። እኔ የአማራ ማህበረሰብ የተከበረ ማህበረሰብ ነው፣ የራሴ ወገን ነው። እኔ እንዲህ ብዬ ልሰድበው አልችልም። አንተ በምታወራ ደረጃ ላወራ አልችልም። አንደኛ አማርኛ ልበል።
ስድብ አይደለም። እኔ እኮ ስድብ አንተ ስድብ ምንድን ነው?
የሚያወራ አማርኛና አንተ የምታወራው አማርኛ
እኔ እኮ this guy በጣም የሚገርም ነው። What is ስድብ? ቆይ ስድብ ልዩ ስድብ ትርጉሙን ለወጠ እንዴ?
ሌላ ሌላ ኦሮሞ አስገባ።
ሀይሚተው ስድብ ትርጉሙን ለወጠ ወይ? እስቲ ቆይ፣ ኢትዮጵያ ውስጥ ስድብ ትርጉሙን ለውጧል ምትል ቁጥር 1 ጻፍ። No፣ ስድብ የድሮ ስድብ የሚባለው ነው redefined አልሆነም ምትል ለምን ቁጥር 2 ጻፍ። ትርጉሙን ቀይር ከሆነ ንገረን። ሰዎቹ የተናገሩት ስድብ አይደለም።
ጋላ ፈርስ ሲበላ በቪዲዮ አለ፣ ልኬልሃለሁ እያለ እኮ ነው። ይሄ ማለት ስድብ ነው ማለት አይደለም። ጋላ ኢትዮጵያ ላይ በወረራ መጥቷል። ይሄን መናገር ስድብ ነው ማለት አይደለም። ጋላ ኩላሊት በልቷል፣ የሰው ደም ጠጥቷል። ምስክሮች አሉ። ከወለጋ ጋላ ኩላሊቴን በልቷል፣ የአማራ ኩላሊት ይጣፍጣል፣ የአማራ ደም ይጣፍጣል ብሎ በወለጋ ደም ጠጥቷል ብሎ የመሰከሩ አሉ ብሎ መናገር እንደ ሶስተኛ ወገን ስድብ ነው ማለት አይደለም። ስድብ ትርጉሙን ከለወጠ ንገረን። This is your last chance። የመጨረሻ እድል ሰጥቻለሁ። Cut ግባ።
Yeah፣ እንደው ግን እሱ ከመናገሩ በፊት ቹቹ አብሮ እንዲሄድበት እነሱ እኛ አሁን የመዘዝነው ታሪካዊ ኑባሬን ነው። ህያው የሆነ ታሪክ የተሰነደ በመረጃ ያለን ነው። ስለዚህ አሁን እሱ debunk ማድረግ ካለበት ይህንን ታሪካዊ ሁኔታ ወይም ታሪካዊ የተጻፈ ሰነድ በታሪክ ነው እንጂ debunk ማድረግ ያለበት አትንኩኝ እንዴ ከመሳደብ ምናምን አንተ እንደ ስድብ ቆጠርከው። ጋለህነትን እያደረግከው አይደል? ብልት እየሰለብክ ነው፣ ደም እየጠጣህ ነው፣ ጨጓራ ከነሰር ፈርሱ እየበላህ ነው። ቀጥለህ ደግሞ ሰውን እየበላህ፣ የሰውን ስጋ እኮ ቆርጠህ እየበላህ ነው። አንገት እየቆረጥክ ነው አይደለም እንዴ? እናትን ከነ ልጇ ገና በጡቷ የምታጠባን እናት እኮ ጡቷን ቆርጠህ እያሳየህን እኮ ነው። ማድረግ ነው የሚከብደው፣ መሳደብ ነው። ሲጀመር የስድብ አይደለም፣ ታሪካዊ ህያው የሆነ ታሪክን
ታሪክ ነው፣ ስድብ አይደለም። ስለዚህ የመጨረሻ እድል እንሰጣለን። አጋ mic ን ክፈትና ተናገር ካለህ debunk
እኔ አሁን ያን ያህል ላወራ አልፈልግም። የምልህ እንደዛ አይነት ደረጃ ልናገር አይደለ የፈለኩት ስታ
ምን ያን ነገር
እንደዛ አይነት ደረጃ ላወራ ሳይሆን እኔ ማህበረሰቡ ማህበረሰባችን ነው። እኔ እንዲህ ብዬ ልናገር አይደለም፣ ግን አማርኛ ሲጀመር እሱ በሚያወራ አማርኛ ደረጃ እና አንተ በምታወራ አማርኛ ደረጃ በጣም የተለያየ ነው። አማርኛ አደገ፣ አማራ የሚባል ብሔርም የለም ብዬ ነው የማምነው በእኔ እምነት ማለት ነው። እነዚህ ልጆች ደግሞ አሁን ከኋላ የምታወራቸው ልጆች እስክንድርና አዲስ at least humanity ተሰምቷቸው በ humanity ልክ ነው የሚያወሩት። እኔ እነሱን ላጥላላ አልችልም። አሁን እውነት ለመናገር ማለት ነው የተለየ ፖለቲካ
አጋ ምን መሰለህ፣ this is not እኛ ይኸውልህ፣ እኛ charity አይደለም የያዝነው፣ የፖለቲካ ትግል ነው። ለኦሮሞ ካሰበ
እዛ ላይ አንድ አስረ የምትናገረው ምን አለ መሰለህ፣ የአማራን existence ክዳል። እኔ ግን የጋላ መኖር existence አልካድኩም። አሁን አንተ የአማራ ህዝብ ላይ genocide እየፈጸምክ ነው። ይሰመርበት። ቀጥል ችቹ።
አይ ምንም no፣ ይኸውልህ ችግር የለውም ማለት እኔ ይሄ ethnic የሚለውን እሟገታለሁ። የአማራ ብሔር ethnic definition ኑ ይሄ ነው። ስለዚህ አማራ የብሔርነት እንትን አላሟላ ምናምን ብሎ politically ቢሟገት ችግር የለብኝም። እኔ አሁን ማወራው ግን አጋ መስማት ያለብህ this is not charity። ይሄ አማራ ደም እየከፈለ ለህልውናው እየታገለ አዘኔታ አለው እስክንድር ሰላሌ ላይ ኦሮሞ ርስት አለው እያለ ለኦሮሞ እንዲያዝን እኛ አንፈልግም። የሚታገለን እኮ የኦሮሞ ብሔርተኛ ነው። መሬታችን የሚነጥቀን፣ ህፃን ከማህፀን እያወጣ የሚፈለቅቀው፣ ህፃናቶችን ለጅብ የሚሰጠው የኦሮሞ ብሔርተኛ ለኦሮሞ እንዲያዝን አንፈልግም። በአማራ ስምት ለኦሮሞ ብሔርተኛ ምንድን ነው የምታወራው? This is እኮ ፖለቲካ ነው የምናወራው።
ከአንተ ጋር ነው አጋሮ ያደግኩት አውቃለሁ። በሚገባ ነው የምንተዋወቀው። እና የኦሮሞ ጡት ጠብተህ ነው ያደግከው።
ችግር የለውም።
እኔ አንተ እነዚህ ኦሮሞ እኔ ለኦሮሞ ብዬ ሳይሆን No, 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 no.
የኦሮሞ ጡት አልጠባውም። I'm sorry። የኦሮሞ ጡት አልጠባውም። ተው እሱን እሱን ተው፣
መጥባት አይደለም። ተው በቃ እሱ በዛ ደረጃ ላወራ አይደለም። ግን እንደዚህ ያደርጋል ወይ? አንተ በምታወራ ደረጃ ነው ወይ ይሄ ማህበረሰብ የሚገመተው እና የሚጠራበት በዚህ ደረጃ ነው ወይ? አንተስ በዚህ
እኔ ይሄን ህዝብ ወደዋለሁ። ይኸውልህ I have no problem። ይኸውልህ እኔ አሁን ኦሮሞ ነኝ ብሎ የሚያስበው ህዝብ ህዝቤ ነው፣ ችግር የለብኝም። የምናወራው ግን ፖለቲካ ነው። እያወራን ያለነው የርስት ፖለቲካ ነው። አጋ አንተ እኮ አማራ የሚባል የለምም ብለሃል። እኔ ያንን መብትን አከብርልሃለሁ። ስለዚህ አሁን አንተ የምታወራው አማራ እዚህ ምድር ላይ በቃ አንዴ mute አድርገው፣ አንዴ mute አድርገው። አማራ እዚህ ምድር አገሩ አይደለም እያልክ እኮ አፈናቅላል እኮ። እንደው እንካካድ ካላልክ በስተቀር በመቶ ሺዎች የሚቆጠሩ አማራ ናቸው ያልካቸውን አማርኛ ተናጋሪዎች ከወለጋ፣ ከአርሲ፣ ከሀረርጌ ገሚሱን እየገደል ገሚሱን ንብረቱን እየዘረፍክ አፈናቅላል። ይሄ ምንድነው? የብሔር ፖለቲካ ይባላል። የርስት ፖለቲካ ይባላል። ይህን አድርገህ ስታበቃ አማራ ደግሞ ተደራጅቶ ህልውናዬን አስጠብቃለሁ፣ የኦሮሞ ብሔርተኝነት እንኳን አይደለም ቢዛሞን claim ሊያደርግ፣ እንኳን አይደለም ሸዋን claim ሊያደርግ፣ ባሊ ላይም መሬት የለውም፣ አንድ ጋት ርስት የለውም ብሎ መጽሐፍ እየጠቀሰ ቢነግርህ it's fair game, it's fair game። እንደውም እውነታው ለአማራው ነው የሚያድለው፣ እውነታው ለአማራው ነው የሚያድለው። ስለዚህ ምንድን ነው ማልቀስ ነው የኔ ጥያቄ። አጋ መረጃና evidence ካለ፣ logic ካለ ተከራከር በ logic።
ከዛ ውጭ ግን አማራ ለምን resist አደረገ ምናምን ማለት የለብህ። እየገደልከው እኮ ነው። ምን ያርግታል?
እያልኩ አይደለም ቹቹዬ፣ ይኸውልህ አሁን እንደዛ እያልኩ አይደለም። Look፣ እኔ አማራ ሲጀመር መገደል የለበትም፣ ለምን ይገደላል ነው እያልኩ ያለሁት። አማራ የሚባል ሲጀመር እኔና አንተ ነን። እኔ አማራ የተኛው አማራ አማራ ሆኖ ነው የሚገደለው? ይሄንን ነው እያልኩ ካለው። አንተ እዛ በኦሮሚያ ክልል ውስጥ አይተሃል እና እንዴት ነው አማራ እስኪ ከየት የት ክልል ላይ ነው ይሄን ያህል አማራ እየኖረ የተኛው አማራ ሲሞት ነው ያየው? እንዲህ አይነት ይሄ የትርክት ወሬ ግን ያራርቀናል እንጂ ያቀራርበናል ብዬ አላስብም። እኔ ግን ብንቀራረብና ብናወራ ብዬ ነው እያልኩ ያለው እና እነሱ በሚያወሩት ደረጃ እኔ እንትን ብዬ ላወራ አልችልም። ብዙ የምናወራቸው ነገሮች አሉ። በዛ ደረጃ ወርጄ እኔ እንዲህ ማድረግም ማሰብም አልፈልግም። አንዳንዴ emotional አረግሃል። ለዚህ ነው አገኘን ብለን
ችግር የለውም። እሺ ካሌድ ያውራ እስኪ፣ King ካሌድ።
ቹቹ አሁን እኮ እያለ ያለው ልጁ ለምን ታሪኬን ትገልጡልብኛላችሁ ነው። የታሪክ ስንክሳር
አውራ፣ ምንም ችግር የለብኝም። እኔ እንደፈለግ አውራ። እኔን እኮ ምንም የምታደርገኝ ነገር የለም።
ያንን ነው
ሲጀመር ይሄ እንዲህ በማድረግ ያጠነክራል።
ነው በቃ ታሪኬ ተዳፍኖ ይቀመጥ ነው እያልክ ያለው።
ህብረተሰብ ኦሮሚያ ውስጥ እንደምኖር እያወቅ እንዲህ አይነት ንግግር ያራርቀናል እንጂ አያቀራርበንም እያልኩህ ነው።
እኛ ደግሞ እያወጣን እናሰጠዋለን።
አንተ እዛ ሆነ እነዚህ አታድንም።
አንዴ መግደል ነው ታሪክ መግለጥ ነው ሊያራርቅ የሚችለው?
No, መግደል የሚባል ነገር ምን አመጣ? አሁን እኮ እያልኩ ያለው እውነትን እናውራ ነው። ምንም እኮ ያን አይነት ጥላቻ ማውራት ምንም እንትን ነገር አያደርገንም።
በደንብ ነው
ምንን
እንደሱ ካልክማ በደንብ ልግለጠው ስንክሳር።
Okay, thank you አጋ፣ thank you። ይበቃል፣ በቃ ይበቃል። ካሌድ 3 ደቂቃ አለ። ሀሳብ ስጥና ወደ ሌሎች እንሄዳለን። Thank you።
እሺ ቹቹ።
ሌሎቻችሁ copy link አድርጉ። Thank
በመሀል ላይ የጋስታዲዮስ ታንት እስኪ አንድ ንግግር እናዳምጥና ሀሳብ ይሰጥበታል።
Okay፣ እሺ፣ አንዴ ሃይማኖት አንዴ እንትን ይበልና ከዛ ካሌድ ይቀጥላል።
Support ስለሚያደርግ ነው የአሁኑ።
እሺ፣ okay፣ እሺ፣ ቀጥል። እሺ።
ቆይ አዳምጠኝ። አሁን እኮ ይሄን እየተወ ነው። አሁን እኮ ይሄ ሁሉ ከሳሽ፣ ይሄ ሁሉ ተሳዳቢ፣ ይሄ ነፍጠኛ የሚለው፣ አማራ የሚለው፣ ምኒልክ ይውደም፣ ኢትዮጵያ ይውደም የሚለው እኮ ይሄን ሁሉ ክስ እኮ ያመጣው ባጣው አይደለም፣ ባገኘው ነው። አሁን እኮ እንደዚያ አይገልም። ለሱ ተኝቶ የሚሞትለትም የለም። ብልት ቆርጦ አምጥቶ ሚስት አሁን በቀለ ገርባ ልጆች ወይ የጆሃር ልጆች ብልት ማሳየት አለባቸው ሚስት ለማግባት ተብለው አይጠየቁም። አሁን ሰልጥኗል። ይህን ያስተማረችው እኮ ኢትዮጵያ ነች። የኢትዮጵያ ደግሞ መሪ ተዋናይ አማራ ነው ለዚህ ስልጣኔ ያበቃው። አሁን እኮ አውቆ ያ የበታችነት ስሜት ተሰምቶት ነው ወደ ክስ የገባው። ይህን ያህል በባርነት ተገዛው ወይም ደግሞ ከእንስሳ በማይሻል ኑሮ ህይወትን መርቻለሁ የሚል ቁጭት እኮ ነው። የኦሮሞን ብቻ አይደለም፣ የወላይታ፣ የከምባታ፣ የሀዲያ፣ የሸንክላ፣ የሽናሻ፣ የጉሙዝ፣ የባርታ፣ የቡሜ፣ የሱርማ፣ የሙርሲ፣ የቦዴ፣ የአሪ ሁሉ ያንን
ተመቸኝ በእውነት።
መለወጥ እኮ ነው የምለው እኮ። አንተ ያልከውና እኔ የምለው እኮ አንድ ነው። ባህልህ ነው ቀጥል ተብሎ እኮ ነው ወያኔ የለቀቀው። እንደፈለግኩን እንደ በቀደም እኮ አንስቻለሁ። Module ላይ ታሪክ ትምህርት ተብሎ ሞይቲሊያ የሚባል ወላይታ የሚያመልከው አለ። የሸሬቿ ብሎ ሁሉ እንደ ሃይማኖት አድርገው indigenous ሃይማኖት ብለው ጽፈውታል። እና ይህንን መልቀቅ የለብንም። ኢትዮጵያ ማደግ አለባት። ኢትዮጵያ የጋራችን ነች። ባህልህ ነው ብለን መልቀቅ የለብንም። በአማራ ወጣት ሴቶች ላይ ግርዛት እንደምንከለክል በሁሉም ላይ ይከልከል። ኦሮሞ ድሮ በ40 ዓመት እድሜው የሚገረዝ የነበረው አሁን እንግዲህ ክርስትና ተቀብሎ ሰልጥኖ በተወለደ በስምንተኛው ቀን ይገረዛል። የክርስትና ስም ይላል ይዟልም። እና አሁን ደግሞ ይህን አማራ በግድ ጭኖብናል እኮ ነው የሚሉ ዶክተሮች ሁሉ፣ የኦሮሞ ዶክተሮች፣ ወላይታዎችም ሁሉ የአማራን ስም ኃይለማርያም ደሳለኝ ብለህ ስምህን አውጣ ብሎ ያለው ሰው የለም። እሱ ነው የኔ ስም አስቀያሚ ነው፣ የአማራ ስም ይሻለኛል ብሎ ያለው። በግድ ስሜ ኃይለማርያም ደሳለኝ መሆን አለበት ያለው ሰው አልነበር። ተሾሜ ቶጋ የሚባል አሁን አምባሳደር የሆነ አንድ ወላሞ አለ። ተሾሜ የሚል ስም አሁን አድጎ ነው። አዎ፣ ተሾሜ የሚል ስም አሁን ትልቅ ሆኖ ነው የቀየረው ትምህርት ቤት። አያት ቅድመ አያቱ ተሾሜ የሚለውን ስም ቃሉንም አያውቁትም። አባት እናቱ ተሾመ ብለው መጥራት አይችሉም። እርግጠኛ ነኝ።
ተሾማ ነው ቢጠሩት ኖሮ እንኳን እና ማንም አላስገደደውም እኮ። ይሄ ሁሉ በአማራ ስም የሚጠራውን ኦሮሞ፣ ከምባታ፣ ሀዲያ ሁሉ በግድ እኮ በማንም ላይ አልተጫነበትም። ባህሉ እኔ እንዳልኩ ነው። የሁሉም ብሔር ብሔረሰብ ተብዮች ከምግብ አሰራራቸው ጀምሮ ምግባቸው የብዙዎቹ የሚያቅለሸልሽ አበላላቸው፣ አሰራሩ ሁሉ ለእኛ አሁን ላለነው ሰዎች appetite ኣችን የማይቀበለው ነው። ያ ሁሉ አያስፈልግም ብሎ እኮ ነው እንጀራ ለምዶ አሁን የትም ቦታ ኢትዮጵያ ውስጥ እንጀራ ነው የሚቀርበው። እና የግድ ብሔር ባህሉን ለማክበር ብለን አስቀያሚውን ሁሉ አርቲቡርቲውን ተሸክመን መዞር አለብን። ቅድም ያልከው አንድ ጥያቄ አለ። የአማራ ደጋፊ፣ አው አንዳንድ ሰዎችም እንደዚያም ይላሉ።
አለ ተዘጋ። የሚገርም ነው በጣም።
አንድ ጊዜ ባትሪ እንትን አለኝና
እሺ፣ ችግር የለም። በኋላ እንቀጥላለን። በኋላ by the way, I like this guy።
ቀጥሉ።
እኔ በጣም በጣም ይመቸኛል። እውነት ተናጋሪ። አዎ በቃ I mean, he's telling the truth። እና ዝም ብለን ለብሔር ብሔረሰብ ምናምን ብለን የማይረባ ፈቶ ተሸክመን ደግሞ አያረጉትም እኮ። ቆዳ ልበስ፣ እሺ ቆዳ ለብሰህ ወይ ቡነቀሊ ምናምን ብላ እስኪ አታደርገውም እኮ። ሰው ይሄ ማስመሰል ይቅር ነው። እኔ ታዲዮስ የሚመቸኝ ማስመሰል ይቅር። መተህ አራዳ ለመሆን አማርኛ ለመሆን ስምህን ምናምን ሳምሶን።
አመሰግናለሁ ቹቹ፣ ተራ ስለሰጠኸኝ አመሰግናለሁ።
አልሰጠውም፣ አልሰጠውም፣ አልሰጠውም። ውጣ። አልሰጠውም። አጭበርባሪ፣ አጭበርባሪ፣ አልሰጠውም። እና ዘላን እኮ ነው። አሁን ዘላን ነው። አሁን የተናገረውም ዘላን ነው። By the way ይሄ ብሔር ብሔረሰብ ምጥረ ዘላን እንደ ዘላን ነው የሚያስብ። Civilized አልሆነም። ሰው አማራ አሰልጥኗል፣ አገር አቅንቷል። ስለዚህ አክብር እያለህ ነው ታዲዮስ። Okay አክብር። ብሔር ብሔረሰብ ምናምን የሚባል ፖለቲካ አታምጣ። እና አንተ ያንተን ይሄ እንቶፍ ቡነቀሊ እንብላ እንዴ ዱለት እያለ ምንቸታብሽ እያለ ቡነቀሊ። ስመ አብ ወወልድ ወመንፈስ ቅዱስ። ካሊድ ቀጥል፣ አቡ ካሊድ ቀጥል።
ቹቹ ለዛሬ ቀኝ አዝማች የሚለውን የአማራ ስም ሰጥቻለሁ፣ ሸልሜያለሁ። ውሰድ።
አታስወራው። ኧረ እባክህ አንተ ደግሞ እስቲ እናውራ።
አጋዝ በለኝ እባክህ። አጋዝ ያው አጋዝ ነኝ እኔ። አጋዝ ያው ቀኝ አዝማችም ይመቻል፣ ግን ዋናው አጋዛዊ ነኝ እኔ። Anyway እስቲ ኪንግ ካሊድ ቀጥል።
ሳታስወጣኝ ሀሳቤን ልስጥ እባክህ።
አንዴ አንዴ ቆይ፣ ሰላም ሰላም፣ አንዴ ቆይ ቹቹ፣ እኔ አሁን ይኸውልህ ሌሎችም ብለውታል። ይሄ ፖለቲካ ሊሆን አይችልም አይደል? ህዝብን
ነው ይሆናል፣ ይሆናል።
ቆይ፣ ቆይ፣ ልጨርስ ልጨርስ።
ምን መሰለህ
እሺ አንዴ ልጨርስ።
ቹቹ አንዴ ይጨርስና ሀሳብ በነፃነት እሺ።
እኔ I don't think so። እኔ እንግዲህ logically ራሱ ስታስበው ቹቹ፣ አንድ ሰው ህዝብን ሊወድም ሊጠላም አይችልም። ልትወድም ልትጠላም የምትችለው ግለሰቦችን ነው። Personal contact ያለህን ነው እንጂ አንድን ህዝብ ልትወደውም ልትጠላውም አትችልም። ምክንያቱም ህዝብን አታውቀውም፣ individual ኦችን ነው የምታውቀው። የኦሮሞ ትግል እኔ ከገሌ እበልጣለሁ ከገሌ እበልጣለሁ አይደለም። የራሴ civilization አለኝ፣ የራሴ ባህል አለኝ፣ የራሴ ወግ አለኝ። እሱን assert ማድረግ እፈልጋለሁ ነው።
ነገራቸው እስቲ የትኛው civilization የትኛው ባህል እያወቅነው እንሂድ።
Okay, hold on. Okay.
ነው እያወቅነው እንሂድ። ዝም ብሎ ሳይሆን የትኛው ምን የሚባል ባህል?
እሺ ቹቹ አንዴ Okay, አንዴ ቆይ አንዴ እሺ ጨርስና የኦሮሞ ትግል ይሄ ነው።
ኢትዮጵያ
አንዴ
እያወቅነው እንሂዳ። ዝም ብሎ እየተደባበሰ
ስደት ነው የመጣኸው እኮ፣ ስደት መጥተህ አሁን ስደት
አንዴ ቆይ ቹቹ
ሌሎቻችሁ ነው አማራ Revolution ተው፣ ሌሎቻችሁ ተዉ፣ ይናገር።
ይሄ ሀሳብ በሀሳብ
ሀሳብ ነው ግን ሀሳቡን ዝም ብለህ የኦሮሞ assert አደረገ ስትል ምን ምንን ለምሳሌ ባህል ብሎ ያለው ምንድን ነው? የኦሮሞ ባህል?
እሺ ተረጋጋ ቹቹ። Look, ልዩነቱን ነው የምነግርህ። Like ልዩነቱ ምንድን ነው? ኦሮሞ እኔ ከእገሌ እበልጣለሁ፣ እገሌን አሰልጥኛለሁ፣ እንደዚህ ነኝ አለም። ኦሮሞ እኔ ጥንታዊ ነባር ህዝብ ነኝ፣ ትልቅ ህዝብ ነኝ፣ የራሴ ባህል፣ ቋንቋ፣ social organization ያለኝ ህዝብ ነኝ ብሎ ነው አሁን ራሱ ከዚህ መንግስት ጋር ጠመንጃ
Challenge እያደረገው ቹቹ
That is fine። እኔ ደስ ይለኛል እኮ ኦሮሞ እንደዛ ቢል።
አንዴ ቆይ፣ አንዴ አንዴ ልጨርሳ።
Problem ግን የኔ የሚላቸው ነገሮች የእሱ አይደሉም ነው። የኔ የሚላቸው የእሱ አይደሉም ነው እኮ።
Okay ልጨርስ ልጨርስ አንዴ።
እዚህ ላይ ለምን challenge አንደራረግ? ለምን debate አታረግ? ምን ችግር አለ? ለምሳሌ ባህል የሚላቸው ኦሮሞ አሁን ኦሮሞ ባህሌ ብሎ የያዘው ነገር የሚያሳየው ሸማ የሚያሳየው እንጀራ የእሱ ነው፣ የኦሮሞ ነው።
Okay፣ ይኸውልህ የኦሮሞ core central እንትኑ ጋዳ system ነው አይደል? ጋዳ system ደግሞ
ግን ንጉስ ነኝም እያለ ነው። ገዳ ብቻ ሳይሆን ንጉስ ነኝ እያለ ነው።
የኦሮሞ ይኸውልህ መነሻው አንዴ አንዴ ይኸውልህ ልጨርሳችሁ።
ኦሮሞ ንጉስ ነኝ ብሏል። ግን ይሄን ታውቃለህ? Okay.
የኦሮሞ እሴት የሚለው ዋነኛው ጋዳ system ነው። ይሄ organization እና system civilization ነው አሁን ያለበት ደረጃ ላይ ሊያበቃው የቻለው። ጋዳ system ምንድን ነው የሚለውን እንትን ካልክ፣ አሁን ለምሳሌ እኔ ማወዳደር ባልፈልግም ህዝብን ከህዝብ፣ የሰሜኑ ማህበረሰብ hierarchical society ነው። አሁን ህዝቦች በሁለት ይከፈላሉ፣ ወይም ባህል የምንለው። የኦሮሞ society ደግሞ egalitarian society ነው። Hierarchical society እኔ
አንተ ነህ ይሄን የምትለው እኮ። ይሄን አንተ ነህ የምትለው። No, አንተ እነሱ ኩሽ ነን እያሉ ነው።
ልጨርሳ ልጨርስ።
አንተ ኦሮሞ ናችሁ እያልካቸው።
እኔ እኮ ይኸውልህ ምለው አልገባም።
አንተ ገዳ ነህ፣ egalitarian ናቸው አንተ ነው የምትላቸው። እነሱ ኩሽ kingdom ነበር፣ hierarchical ነበር፣ patriarchal ነበር፣ የ kingdom ስርዓቶች ውስጥ አልፈናል እያሉ ነው። አንተ ገዳ ናችሁ የምትላቸው።
እሺ ቹቹ፣
ያለው ነገር ነው የምነግርህ።
መሄድ ስላለብኝ ነው፣ ቶሎ ልጨርስና ልውረድ።
እሺ okay፣ ሄድ። እሺ።
በቃ basically የኢትዮጵያ society በሁለት ይከፈላል። ገብቶሃል? Hierarchical society እና egalitarian society ማለት ነው። ተዋረደ በአማርኛ ተዋረዳዊ ማህበረሰብ እና ይሄ egalitarian ደግሞ I don't know what's called, like የጎንዮሽ egalitarian። Hierarchical society ማለት ህዝቦችን በደረጃ
ያና ይታወቃል። አዎ፣ ያው ግን ኦሮሞ አሁን No, ገዳ አላዋጣኝም ብሏል ኦሮሞ።
ነው። አንተ ልታውቀው ትችላለህ።
ገዳ አላዋጣኝም ከአማራው ጋር ለመፎካከር
ለምንድን ነው ግን ጣልቃ የምትገባብኝ?
No፣ ህዝቡ እውነታ ማወቅ አለበት። ህዝቡ ንጉስ ነኝ፣ king ነኝ፣ ኑቢያ ላይ Egypt delta ላይ ነበርኩ እያለ ነው ያለው ኦሮሞ። ማለት ሀቋን እየተናገር ነው።
አንዴ okay, so እና መሰረታዊ ልዩነቱ እዚህ ላይ ነው። Hierarchical society ህዝብን ልክ ህንድ ውስጥ እንዳለው caste system በደረጃዎች የሚመድብ ነው። የንጉስ ዘር፣ የባሪያ ዘር፣ አሽከር፣ ቀጥቃጭ ነው፣ untouchable ምናምን እየተባለ ህዝቦችን፣ ፈጣሪ የፈጠራቸውን ህዝቦችን በደረጃ የሚከፋፍል ነው hierarchical society። Egalitarian society ደግሞ በተቃራኒው ሁሉም ሰው እኩል ነው ብሎ የሚያምን ነው። በዲሞክራሲ የሚያምን ነው። በንግስና የማያምን ስርዓት ነው። ለዚህ ነው ኦሮሞ 28 ነገዶች ዋጠ ምናምን ይባላል። When ኦሮሞ was like moving የሚያገኛቸውን የነበሩ ህዝቦችን protection የሰጣቸው። Okay፣ ለምሳሌ አንድ በቁጥሩ ትንሽ የሆነ ብሔረሰብ ከኦሮሞ ጋር ሲገናኝ ኦሮሞ offer them፣ ይሄ የጋዳ system እሴት ነው። ምን እንደሚያፈር provide them protection, provide them protection።
ለምንድን ነው ማያን protect ያላደረገው? Do you know about ማያ?
ስልክ ገብቶብኝ ነው። አንዴ ቆይ ልጨርስ እና እንትን ነው እና
No, ጥያቄ፣ do you know about ማያ? ስለ ማያ ህዝብ ታውቃለህ?
Yes, ማያ ፍቱን ሀበሻ ላይ።